ሰላም ሰላም ውዶቼ ማሮቼ ፍቅሮቼ ብላለች ሀቢባ። ሰላም ለሰው ልጅ በሙሉ ውድ ኢትዮጵያውያን እንዲሁም ኤርትራውያን ሰላማችሁ ብዝት ይበልኝ እንደ ምድር አሸዋ እንደየሰዓታችሁ አቆጣጠር። ሰላም እንዴት ናችሁልኝ? አለው እግዚአብሔር ይመስገን ሁሉ አማን ነው። ሁላችሁም በያላችሁበት ደህና ናችሁ? እንግዲህ እንዴት ናችሁ? Subscribe የምታደርጉ እጅግ በጣም አመሰግናለሁ። ያላደረጋችሁ እያደረጋችሁ፣ የደወል ምልክቷንም እየነካችሁ ሁልጊዜ የምለቀው እንዲደርሳችሁ፣ like ም እየሰጣችሁ ለሌላው እያጋራችሁ share እያረጋችሁ comment አስተያየታችሁንም እያስቀመጣችሁ፣ by the way ስለ comment አንድ መልእክት ላስቀምጥና comment የምናስቀምጥ ሰዎች የሰው ሞራል የሚነካ comment ባታስቀምጡ፣ ማለት የሰው ሞራል የሚነካ comment ን አስቀምጣችሁ እጃችሁንም አይምሯችሁንም ልባችሁንም ማንነታችሁንም ከምታቆሽሹ ባላየ ብታልፉ ይሻላችኋል። በቃ ባልሰማ ብታልፉ። ምክንያቱም የሰው ሞራል መንካት በጣም ከባድ ነው። በቃ የዛን ቪዲዮ የሚሰራውን ሰው ሞራል ብቻ አይደለም፣ ብዙ በዙሪያው ያሉ ሰዎችን ጭንቅላት ነው የምታሳምሙት። የሆነ ሰው comment አንቦ ቪዲዮ ሰርቶ አይቼ በጣም ነው ያዘንኩትኝ። ማለት የሰው ልጅ ወዶ አይታመምም፣ ወዶ አይያዝም፣ ፈቅዶ ፈልጎ የአልጋ ቁራኛ አይሆንም፣ ወይም በየሆስፒታሉ አይንከራተትም፣ ወይንም ልመና ላይ አይሰማራም። ማንም ወዶ እንዲህ አይነት ቦታ ላይ የሚደርስ የለም። ምናልባት አንዳንዶች ለሌብነት ሊያደርጉት ይችል ይሆናል። ከዛ በተረፈ ግን ሚዲያ ላይ የምታዩቸው ሰዎች፣ በተለይ በዩቲዩብ ላይ የምታዩቸው ሰዎች የምታስቀምጡትን comment please ራሳችሁን እየጠበቃችሁ comment ስታስቀምጡ፣ ምክንያቱም ነገ የሚባል ነገር አለ። እኔ የምያዝበት ቀን ይመጣል። አንተ፣ አንቺ የምትያዙበት ቀን ይመጣል። እያንዳንዳችን እጃችን፣ አንደበታችን፣ ልባችን የሚያዝበት ጊዜ ይመጣል። እግራችን፣ ሁሉ ነገራችን ዛሬ የምንሰራውን ነገር ነገ በልጆቻችን ልንይዘው እንችላለን፣ ልናገኘው እንችላለን። እና የምናስቀምጣቸውን comment ካልተመቸን ባላየ ባልሰማ ማለፍ፣ ለምን የማይሆን ነገር አስቀምጠን የሰውን ሕሊና የምንነካ ሰዎች አለን እና ከእንደዚህ አይነት ነገር ብንቆጠብ ማለት እፈልጋለሁ። የሆነ ሰው ቪዲዮ ሰርቶ አይቼ በጣም ስላሳዘኑኝ ማለት ነው። ብስጭት ምርር አይነት ነገር ብለው ማለት ነው። እና የሰው ልጅ ከሰራ የማይቀየርና የማይለወጥበት ምንም ነገር የለም። ደግሞ እግዚአብሔር ዳንም ካለው ደግሞ እኔ በሰራሁት ቤተሰቦቼ መርዳት ከፈለግኩኝ ረድቼ ማዳን፣ ገንዘብ እኮ የማዳኛ መስመር ማስያዣ እንጂ ገንዘቡ ላይ ኃይል የለም ሰውን የሚያድንበት። ስለዚህ እግዚአብሔር ነው ገዳይም ነፍስ ዘሪም። በሰው ሕይወት ላይ እኛ ባንፈርድ፣ በሰው ሕይወት ላይ እኛ ጣታችንን ባንጠቁም፣ ምክንያቱም ነገ መያዝ የሚባል ነገር ስላለ ማለት ነው። እና አስተያየታችሁን ስታስቀምጡ ልክ ባለው አስተያየት ይሁን ለማለት እፈልጋለሁ። ደግሞ አንድ አልቃሾችም በየሚዲያ ላይ እየበዛችሁ ነው ማለት ወንድ ልጅን እያፈቀራችሁ ምናምን። አንዷ ደግሞ ቲክቶክ ላይ እያለቃቀሰች እያየናት ነበረ። ታኩር ነው ምናምን ነገር አፈቀርኩት አይነት ነገር ብላ ብርኩኝ ዘለልኩኝ ከልጅነት ጀምሬ አፈርፈጭቼ ኩኩሉ ብዬ ገመድ ዘልዬ አባሮች ተጫውቼ ዲሞ ተራግጬ ምናምን አይነት ነገር ብላ ጢባር እያነበበች አየኋትኝ ማለት ነው። እና እሷም ቲክቶክ ላይ ነው የሰራሁባትኝ። እና እባካችሁ አታለቃቅሱ። ያለፈ አለፈ። አንቺ አለሽ፣ ወደፊት ትቀጥያለሽ። ያለፈ ታሪክ ወደኋላ እያመጣችሁ እያለቃቀሳችሁ ሚዲያውን ለቅሶ በለቅሶ አታርጉት። ሚዲያውን ለቅሶ ቤት አታርጉብን። እኛ ስለ ስንት ነገር እንጨነቅ፣ ስለ ስንት ነገር እናልቅስ። እንባችን በሀገራችን ጦርነት፣ በሀገራችን ስደት፣ በሀገራችን ረሃብ እንባችን ደርቋል፣ ልባችን ቆስሏል። እናንተ ወዳችሁና ፈቅዳችሁ በፍቅር ለተቃጠላችሁ፣ ወዳችሁና ፈቅዳችሁ እንባችሁን ላፈሰሳችሁ፣ እኛ ለእናንተ ልባችንን ማናቆስልበትና የምናለቅስበት ጊዜ አለ። Fun እንይዝባችኋለን። እናንተ ነገ ለምታፍሩት ለምትደበቁት፣ እኛ ግን ፈታ እያለንባችሁ እንቀጥላለን። ግን እናንተ የምትደበቁበት ጊዜ ነው ያለው።
ምክንያቱም ያሳፍራል። አንድ ሴት ልጅ ወደድኩ አፈቀርኩኝ ብላ የድሮ ታሪኳን ይዛ ወጥታ ዛሬ ሚዲያ ላይ እሱን ስላየችው ወይ ዛሬ ሚዲያ ላይ እሱ ተቀይሮ ተለውጦ ስላየችው፣ መነጋገሪያ ስለሆነ፣ ትልልቅ ሚዲያዎች ላይ ስለቀረበ፣ ትላንት አፈር አብረሽው ስለፈጨሽ ዛሬ ትወጂዋለሽ እና ዛሬ አንቺን ቁጭ ብሎ ይጠብቅ። እሱ ረስቶሻል እስከነመፈጠርሽም። በቃ ትላንትና ያለፈ ነው። ምናልባት ትላንትናም ላያቅሽ ይችል ይሆናል። ዛሬ ያለበት ቦታ የራሱ የሆነ እንትን አለው። ነገ ደግሞ ህይወት የራሱ የሆነ ህይወት ይኖርሻል። ለምንድነው የምታለቃቅሱብን ሴቶች እንዴ? ኧረ ክብራችሁን ጠብቁ። ኧረ ራሳችሁን ጠብቁ። ኧረ ወደ ራሳችሁ ተመለሱ። ምድሪቷ እኮ በሰው ልጅ በሙሉ ተጥለቅልቃለች። እንዴ ሴት እንደ ልብ ነው ያለው፣ ወንድ እንደ ልብ ነው ያለው። ትላንት የመጣው ዛሬ ለምንድን ነው እሱ ትላንትና የተውሹን ዛሬ የምታለቃቅሽበት? ወይንም ደግሞ የሰው መሆኑን እያወቅሽ ዛሬ የምታለቃቅሽበት? እንዴ ኧረ ያሳፍራል በጣም። እንዴ ብሄድ ይሻለኛል እያላችሁ አንድ ስራ ስላልተሳካልኝ መርዝ የምትጠጪ፣ ወንድ የኔ ስላልሆነ የምትታነቂ፣ ብር ስለሌለሽ፣ ስለታመምሽ፣ ስለምን ስላልሽ ራስሽን ለመድኃኒትና ለሲኦል የምታዘጋጂ ሴት ህይወት እንደምትቀጥል ማወቅ አለብሽ። ህይወት ትቀጥላለች። ምናልባት ልትፈትንሽ ትችላለች ህይወት በጣም ሁላችንንም በፈተና ውስጥ ስለምታሳልፈን ያቺን ፈተና ስናልፋት ነው ግን እንኳንም ትላንትና ያሰብኩትን ነገር አላደረግኩኝም ብለህ የምትለው። በሰዓቱ ብዙ ነገር ብታደርጊ ግን ትረሻለሽ። በቃ ብናልፍ ይሻለናል፣ ብንሄድ ይሻለናል እያሉ የሆነ ወቅት ላይም ፋሽን አድርገውታል። አሁንም ደግሞ ሴቶቹ ወደ ወንዶች ላይ ማለቃቀስ ፋሽን አድርገውታል። ኧረ እባካችሁን ከእንደዚህ አይነት ነገር ተቆጠቡ። ለእያንዳንዳችሁ መልስ ተሰጥቶ አይቻልም። ለእያንዳንዳችሁ አስተያየት ተሰጥቶ አይቻልም። እንዴ አንዷ ከአንዱ መማር ግድ አለባት። ሚዲያ እንደ ልብ፣ social media እንደ ልብ እጃችን ላይ ነው ያለው። ብዙ የምናየውና የምናውቀው ነገር አለ። ለእያንዳንዳችሁ መልስ ተሰጥቶ ይቻላል እንዴ? ተመልከቱ የእንትናን የኢዮብን የወደዳትን ልጅ ተመልከቷት። እንዴት ክብር ያላት፣ እንዴት ስርዓት ያላት፣ እንዴት ምን አይነት ቤተሰብ እንዳሳደጋት ተመልከቷት። በነገራችን ላይ ይሄ prank እየተባለ በ prank ስራ የሚሰራ ነገር አንዳንዴ ህይወትን ወደ አልተገባ ነገር የሚያስገባው ነገር አለ። ምክንያቱም እምነት ይሻክራል በሰው ልጅ ላይ። ሁሌ prank፣ ሁሌ prank፣ ሁሌ prank ከሆነ reality ህይወትሽ ራሱ prank እየመሰለሽ የምትኖሪ ብዙ ሴቶች አላችሁ፣ ብዙ ወንዶች አላችሁ። እምነት ይጠፋል። በሰው ልጅ ላይ መተማመን የሚባል ነገር አይኖርም። ምክንያቱም የተለመደ ነገር እየሆነ ማለት ነው። አሁን ኢዮብ ረዱን ሲጠይቃት prank ን የመሰላት፣ ልቧ ግን ይወደዋል። ወይ ከሱ ይምጣ ብላ ይሆናል የጠበቀችው፣ ወይም ደግሞ እሷም ስትጠይቀው prank ነው ብሎ ሊላት ይችል ይሆናል። እሷ አሁን እሱ ሲጠይቃት ምንድን ነው ያለችው? Prank መስሎኝ ነው ነው ያለችው። ከምን የተነሳ? Prank ከመብዛቱ፣ ህይወታችሁ በአጠቃላይ prank ከመሆኑ የተነሳ አለመተማመን ይመጣል። Prank ንም gap እያደረጋችሁት ለሁሉ ነገር prank ተደራርጋችሁ አይቻልም። ለሁሉ ነገር prank ሆኖ ይከብዳል። አለመተማመን ይመጣል። እውነትን ነገር ብትሰሪ፣ እውነትን ነገር ብትናገሪና ብታደርጊ ራሱ ማንም የሚያምንሽ የለም ወይ ማንም የሚያምንክ የለም። በቃ ይጭ prank ነው እየተባላችሁ እንትን ትባላላችሁ፣ ትሰለቻላችሁ። ሲጠይቃ prank መስሎኝ ነው አለች። ሄደች ታላቅ ወንድሙ ጋር ራሷንም ማስከብራ የእሱንም ጓደኞች አክብራ ሄደች፣ ወደ ወንድሞች አክብራ ሄደች ወደ ወንድሙ፣ ትልቁ ወንድሙ ጋር ሄዳ ግን ምንድን ነው ያለችው? የልቧን ተናገረች። በቃ እዛ ሚዲያ ላይ እሷ ሳታቅ ነው እሱ በእርግጥ እንትን ያለው ለማስታወሻ ይሆናል ብሎ እውነቱን ነው። Prank ከመብዛቱ የተነሳ አለመተማመን ስለሚመጣ ብትወደው ምን በዛን ሰዓት ላይ አዎ እወድሃለሁ ብላ ማለት አትችልም። ምክንያቱም አዎ እወድሃለሁ ብላ ስትለው prank ነው ብሎ ቢላት ልቧን ሰበራት ማለት ነው። እና በጣም በጣም የምትደነቅ፣ በጣም ምን አይነት እኔ እንጃ ስርዓት ያለው ቤተሰብ ያሳደጋት ሴት ናት። ከእሷ ተማሩ ሴቶች፣ እየወጣችሁ የምታለቃቅሱ ሴቶች።
Prank የምናደርገውንም ደግሞ እየለየን prank እናድርግ። Prank የምናደርገውን በየመንገዱ ላይ ያገኘንን prank እያደረግን እየተጎዳዳችሁ ነው ያላችሁት። ብዙዎቻችሁ እየተጎዳዳችሁ፣ እየተደባደባችሁ፣ በዛን ሰዓት ላይ እኮ አንዱ prank የሚደረገው ሰውዬ ሳያቅ እኮ ያንን prank የሚያደርገውን ሰውዬ አጉል ቦታ ላይ ቢመታውስ፣ አጉል ቦታ ላይ ህይወቱን አደጋ ላይ የሚጥል ነገር ቢያደርገውስ? ሰልጥኑ፣ መጀመሪያ ሰልጥኑ። ይሄ ነገር አደጋ ያመጣብኛል ብላችሁ እወቁ። እናንተ ሳንቲምን ለማግኘት ብቻ፣ ተከታይ ለማፍራት ብቻ አትስሩ። ቆም ብላችሁም አስቡ። ማሰብ የሚባል ነገር አዙሮ የሰራላችሁ ጭንቅላትን ለማሰብ ነው። ዝም ብሎ ተገኘ ተብሎ ሚዲያ ላይ የሚለቀቅ፣ ዝም ብሎ ተገኘ ተብሎ prank የሚሰራ፣ ዝም ብሎ ተገኘ ተብሎ በየሰው ላይ እየቀረበ የሚደረግ ነገር አይደለም።